ውልደትና እድገታቸው ጎጃም ሰከላ ወረዳ ልዩ ቦታው ግሬልታ የተሰኘ የገጠር ቀዬ ነው። በልጅነት ጊዜያቸው በአብዛኛው ሰፈርተኛው ዘንድ ዝምተኝነት በሚጫነው ጸባያቸው ይታወቃሉ። በወጣትነት ዕድሜያቸው በኢትዮጵያ የጦር ሰራዊት አባልም በመሆን አገልግለዋል። በቀን 4 ብር እየተከፈላቸው የጉልበት ሥራ እየሰሩ የተቀጣሪነትንም ሕይወት አይተውታል። ከወላጅ እናታቸው ለመነሻ በተቸራቸው 5000 ብር በማትሞላ ገንዘብ የጀመሩት የማርና ቅቤ ንግድ ለዛሬው ታላቅ ስኬታቸው እርሾ ሆኖ አገልግሏቸዋል። የትላንቱ ተቀጣሪ የቀን ሰራተኛ ዛሬ ባፈሯቸውና በሚያስተዳድሯቸው 23 ግዙፍ ድርጅቶች ውስጥ ከ6000 በላይ ሰራተኞች ቀጥረው በማስተዳደር ላይ ይገኛሉ። እሳቸው ዛሬም ድረስ የሚያስጨንቃቸው ጉዳይ ስንት ብር አተረፍ፣ ተሳካልኝ የሚለው ብቻ አይደለም፣ ስንት ሰራተኛ ቀጠርኩ የሚለው ጥያቄ እንጂ።
የተወለድኩት 1961 ጥቅምት 12 እንደሆነ ከቤተሰቦቼ የተነገረ ታሪክ ይገልጻል። ከ61 ጀምሮ ለ6 ዓመት ቤተሰቦቼ ጋር ካደኩ በኋላ 67 ዓመተ ምህረት አንደኛ ደረጃ ትምህርት ቤት ዘለቀ ደስታ ትምህርት ቤት የሚባል ትምህርት ጀመርኩ። ቤተሰቦቼ በግብርናና በንግድ የሚተዳደሩ ነበሩ። የገበሬና የነጋዴ ልጅ ሆኜ ትምህርቴን እስከ ስምንተኛ ክፍል ዘለቀ ደስታ ትምህርት ቤት አጠናቀቅኩ። ከዛ በኋላ ከፍተኛ ትምህርት ወይም high school ስላልነበረ ወደ ፍኖተ ሰላም ዳሞት አጠቃላይ ሁለተኛ ደረጃ ትምህርት ቤት በመሄድ እስከ 12ኛ ክፍል እስከ 79 ዓመተ ምህረት ተምሬ ትምህርቴን ጨርሻለሁ። እንደ ማንኛውም የኢትዮጵያ የገጠር ልጅ ከብቶችን ጠብቄያለሁ። እርሻ ብዙ አላረስኩም። ከብት ከትምህርት ቤት መልስ ከብት ጠብቄ አድጌያለሁ። አባቴ ቅቤና ማር ቅዳሜ በሚገዛ ጊዜ ገንዘብ ከሳጥን አውጥቼ ቆጥሬ ለገበያ ዝግጁ እንዳደርግ ያደርገኝ ነበር። አብዛኛውን ጊዜ ገንዘብ ከሳጥን አውጥቶ እንዲቆጥር የሚደረግ ቁልፍ የሚሰጠው ያው ታማኝ ልጅ ነው። ከቤተሰቡ ታማኝ ልጅ እንደነበርኩ አስታውሳለሁ። እኔ እንደዚህ አይነት የተዋጣለት ባለሀብት እሆናለሁ ብዬ ሳይሆን ያው በነበረው ሁኔታ ከዛ ትምህርት ቤት ተምሮ ትምህርቱን ጨርሶ አስተማሪነት፣ የተዋጣለት ነጋዴ እንሆናለን፣ ወታደር እንሆናለን ብለን አስበን አናውቅም ተማሪዎች እያለን። በ9 ዓመተ ምህረት መሰረተ ትምህርት አስተምረን ከወረዳዎች ስንመጣ የማትሪክ ውጤት ወጥቶ ነው የጠበቀን። ስንመጣ የኔ ነጥብ አስታውሳለሁ 2.4 ነበር። ከደረስኩበት ጊዜ በፊት ዲግሪ የሚያስገባ ነበር። በዛን ዓመት ግን 2.4 የኮታ የዲፕሎማ ተማሪ ነበር። ለዳሞት አጠቃላይ ሁለተኛ ደረጃ ትምህርት ቤት አንድ ሰው፣ ለደብረ ማርቆስ እና ለዳሞት ሶስት ሰው ይደርሳቸዋል። ሁለቱ ዕጣ ሲማቱ ደግሞ ሁለቱ ለደብረ ማርቆስ፣ አንዱ ለዳሞት አጠቃላይ ይሆናል። ከዛ ውስጥ 11 ተማሪዎች አካባቢ 2.4 ያመጣን ነበርነ። አንድ ልጅ ቃሲም ዳውድ ይባላል፣ አስታውሰዋለሁ ስሙን። ከኔ ቀድሞ እኔ ሁለተኛ ሆኜ ተጠባባቂ ሆኜ እንደወደቅኩ አስታውሳለሁ። ከዛ ተከትሎ የTTI መምህርነት በዛ ኮታ ጥሩ ውጤት ስለነበረኝ እንዳለፍኩ ተነገረኝ። እናቴን ሄጄ ሰከላ TTI ብዬ ብር ተቀበልኩ። ጓደኞቼ ደብረ ማርቆስ ላይ የመኮንነት ምልመላ ተካሂዶላቸው አልፈው አንድ አምስት ጓደኞቼ አብረው ሲማሩ የነበሩ ቀድመው ከ2.4 በታች ስላመጡ እነሱ ቀድመው ተመዝግበው ወደዚያ ሊሄዱ እንደተዘጋጁ አውቃለሁ። እኔ ቀጥታ ደብረ ማርቆስ ሄጄ 5 ቀን ሲቀረው፣ እነሱ ከወር በፊት ነው የተመዘገቡት። ተመዘገብኩ፣ medical ወሰድኩ፣ አለፍኩ። ከዛ በኋላም ሁርሶ ጦር ትምህርት ቤት ተምሬ የምክትል መቶ አለቅነት ማዕረግ ካገኘሁ በኋላ እንደገና ለሌላ ትምህርት ወደ ሀረር አካዳሚ 500ው ተመርጦ ባለው ውጤት ወደ ሀረር ሄደ። ሀረር አካዳሚ ለአንድ ዓመት ከ4 ወር ከተማርን በኋላ የትምህርት ቤቱ ልዩ ዋንጫ ተሸላሚ እንደነበርኩ አስታውሳለሁ። ከዛ ከሀረር ትምህርት ቤት ወጥቼ ወደ ሰዋሰ የሚባል የጦር ክፍል ተመደብሁኝ። ሰዋሰ እስከ ማይጨው ነበር። ማይጨው ተመደብኩኝ እኔ። ስልጠናውን የሚያክል ግን የሰውን ስነ ልቦና የሚለውጥ የለም። ማንኛውም ኢትዮጵያዊ ወታደር ሆኖ ሰልጥኖ ቢያልፍ ለሀገር መውደድ፣ ለሚገጥሙት ችግሮች ጠንካራ መልስ ለመመለስ በጣም ወሳኝ እንደሆነ ተረድቻለሁ። ከአስተሳሰቤ የተሻለ እንዲሆን፣ ለዛሬ ሕይወቴ መሰረት እንድጥል ያደረገ ነው። ዓለም ምን ትመስላለች የሚለውን የተረዳሁበት ወታደራዊ ሕይወቴ ነው። እንግዲህ ከስኬታማነት በፊት ችግር ወሳኝ ነው ለስኬት። ሁሉም ነገሮች ከተቃራኒዎቻቸው ጋር ነው አብረው የሚኖሩት። 83 ዓመተ ምህረት ኢህአዴግ ወደ አዲስ አበባ ሲገባ ከተበተኑት የወታደር ክፍሎች አንዱ ነኝ። ተሐድሶ ጦላይ ጦር ትምህርት ቤት ወሰድኩ። ከዛ በኋላ ደሞዝ የለኝም፣ ምበላው የለኝም። ምንድነው ያደረኩት? ከዛ እንደተመለስኩ አክስቴ ቤት ሆኜ ስራ ማፈላለግ ነው የጀመርኩት። ቀጥታ በ75 ብር ኮከብ ዱቄት ፋብሪካ የ75 ደሞዝ፣ የወር ደሞዝ ተቀጥሬ አቧራ ክፍል ማውጪ ሰርቻለሁ። በ4 ብር የዲፒኦ ሳሪስ ድንጋይ መሸከም የቀን ስራ ሰርቻለሁ። ከፍተኛ የሆነ ችግርን አይቻለሁ። በቀን አንድ ጊዜ በልቶ መዋል፣ ያውም ግማሽ ነገር አግኝቶ መዋልን፣ ራብ ምን እንደሚመስል፣ ማጣት ምን እንደሚመስል ያየሁበት ዘመን ነው። ከዛ በኋላ እናቴ የቡና ንግድ ፈቃድ ስለነበረ በእጇ ከጎጃም ክፍለ ሀገር መጣ። እዚህ አዲስ አበባ ለክፍለ ሀገሮች የሚሰጥ ቡና በጣም ይሰጥ ነበረ። እጣ ሲመታ ለእሷ ደረሳት። ያንን የደረሳትን ቡና እኔን ልጇን ፈልጋ አገኘችና እንሽጥ አለችኝ። ሸጥነ። 10,000 ብር አትርፈን ሸጥነ። ያንን 10,000 ብር ሂደን የቤተሰቡን ዕዳ አንዳንድ ነገር ሚዛን ስንገዛ 4600 ብር ቀረ። ያችን 4600 ብር ይዤ ንግድ ጀመርኩ። እናቴ ከዚህ ስትወስደኝ ምንድን ነው ያለችኝ? አንተም ህይወትህን ለውጥ፣ ወንድሞችህንም የቤተሰብህንም ህይወት ለውጥ ነበር ያለችኝ። ይሄንን ዓላማ ይዤ ጎጃም ገባሁ። ከጎጃም ከዛ በኋላ ሁለት ማዳበሪያ ቅቤ፣ ሁለት ማዳበሪያ ማር መግዛት ትችል ነበር እቺ ብር። እችን ገንዘብ ይዤ ወደ አዲስ አበባ ጭናለሁ አራት ማዳበሪያ። እዚህ አዲስ አበባ መጥቼ ሚዛን ከሰው ተውሼ፣ ቀን ቀን ሌላ ሰው የሚሰራበት ሚዛን ነው። ማታ እኔ በ2 ኪሎ፣ በ3 ኪሎ፣ በ4 ኪሎ እያደረኩኝ በዘንቢል ይዤ እየዞርኩ እሸጥ ነበር። ሳሪስ አካባቢ ነው እና ስሜም ጀብሎ የሚል ነበረ። ብዙዎች አሁንም ሲያዩኝ በኮብራ ሲሄድ ይገርማቸዋል። ይሄንን በመስራት ላይ እያለሁ ባንክ ጥንካሬዬን ሲሰማ የእናቴን ቤት ይዞ 30 ሺህ ብር አበደረኝ። 87 ዓመተ ምህረት ነው ይሄንን ሲያበድረኝ። ከዛ በኋላ ብዙ ቅቤና ማር ወደ አዲስ አበባ ማምጣት፣ በጅምላ ማስረከብ፣ ከዚህ ደግሞ ጨው፣ ስኳር፣ ቆርቆሮ የመሳሰሉትን ይዤ ሄጄ እዛ ለአርሶ አደሩ ማቅረብ፣ የግብርና ውጤቶችን ወደ አዲስ አበባ፣ የኢንዱስትሪ ውጤቶችን ወደ ጎጃም ይዞ በመሄድ ስሰራ ቆየሁ። እስከ 90 ዓመተ ምህረት በመስራት ገንዘቤ እና አቅሜ 300 ሺህ ብር እንዲደርስ አደረኩኝ። አንድ የመለስተኛ አውቶቡስ በ180 ሺህ ብር ገዛሁ። ይህን አውቶቡስ ወንድሞቼ፣ ወንድሜ በተለይ አንድ ወንድም አለኝ፣ እሱ እንዲሰራ አብሮ አደረኩት። ግን መኪናው አከሰረን። በእውነት ለመናገር የመኪና ስራ እውቀት የሚጠይቅ ነው። ዝም ብለህ የምትገባበት አይደለም። ግን መኪናው ሁለት ጊዜ ሶስት ጊዜ ሞተር ሲነክስ ያለች ካፒታሌን የቀረችዋን ጨረሰብኝ። 92 ላይ አዲስ ህይወት መጣ። ወደ አዲስ አበባ እሱን መኪና ሸጬ ወደ አዲስ አበባ ገባሁ። አዲስ አበባ መጥቼ ቅቤና ማር ማከፋፈያ እዚህ ጎጃም በረንዳ ላይ ያዝኩ። 82,000 ብር እናቴን ያንን የሰጠችኝን ገንዘብ 82,000 ብር አድርጌ ለእናቴ ሰጠሁና ልጆች ይስሩ፣ እኔ ደግሞ የራሴን እድል አዲስ አበባ ሞክራለሁ ብዬ ወደ አዲስ አበባ መጣሁ። 97 ቅቤዎች እና ማር መነገድ ጀመርን። ከባለቤቴ ጋር እዚህ መጣን። በ90 ዓመተ ምህረት ትዳር መሰረትኩኝ። By the way አልፌዋለሁ። ትዳር መሰረትኩ፣ አንድ ልጅ ወለድኩ። እሱንን ይዘን ነው ወደ አዲስ አበባ የመጣነው። ከዛ ባለቤቴና እኔ አንድ ላይ ሆነን ቅቤና ማሩን ስንሰራ አንድ ጓደኛ የመጥቶ ለምን የኤክስፖርት ስራ አንሰራም አለኝ። 94 ዓመተ ምህረት 180,000 ብር እኔ ያዋጣው እነሱም እንደዛ አዋጡና ለሶስት ሆነን የኤክስፖርት ስራ ጀመርነ። ዋናው ስራችን ቦለቄ ነበር ምንልከው ወደ ውጭ። አንድ 4 ዓመት እንደሰራን 97 ዓመተ ምህረት ለየራሳችንን ለምን አንሰራም ተባለ። ወደ ራሳችን ዞርነ። በላይነህ ክንዴ import export የሚጀምረው 97 ዓመተ ምህረት ላይ። 97 እስከ 2001 በራሴ በጣም ትልቅ exporter እየሆንኩ መጣሁ። 2001 ዓመተ ምህረት ሁለተኛ ደረጃ ወጣሁ በአገሪቱ ኤክስፖርት፣ የሰሊጥ ኤክስፖርት። የዛን ጊዜ የሚላከው በጣም ብዙ ምርት ነበር። 300 ሺህ፣ 400 ሺህ ኩንታል ነበረ የምንልከው። ከ2001 እስከ 2012 90 ምናምን percent ኡ አንደኛ ነኝ እኔ። እስከ 2012 ዓመተ ምህረት አንደኛ በመሆን የኤክስፖርቱን ስራ በመምራት መጣሁ። እንግዲህ 2001 ዓመተ ምህረት አንተ exporter ከሆንክ የግድ መኪና ያስፈልጋል። ወደ ትራንስፖርት ነው የገባሁት immediately። አንድ መኪና፣ ሁለት መኪና፣ ስድስት መኪና፣ 10 መኪና እያለ ብዙ መኪኖች፣ ወደ 100 የሚደርሱ መኪኖች እስከ 2005 6 ድረስ እየገዛን፣ እንግዲህ exporter ስትሆን ብዙ demand ታደርጋለህ። 2005 ዓመተ ምህረት አሁን ብነግርህ ለጣሊያን ሀገር ሁለት መርከብ ሙሉ በቆሎ ሽጠናል። እንደው የተለዩ ውጤታማ ስራዎችን እንግዲህ ነግሬሃለሁ። 300 ሺህ፣ 400 ሺህ ኩንታል ለመላክ ብዙ ሎጂስቲክ ያስፈልጋል። ለዛ የሚያገለግሉ መኪኖች ያስፈልጋሉ። የትራንስፖርት ድርጅቱ ተመሰረተ። 2005 ላይ 1 ሚሊዮን ኩንታል ከጎጃምና ከወለጋ ከጉትን በመግዛት በቆሎ ለጣሊያን ሀገር 460 ሺህ ኩንታል በ15 ቀን ውስጥ bulk shipment መርከብ ቆሞ ሞልተናል። 2010 አካባቢ ደግሞ ለኬንያ እንደዚሁ 600 ሺህ ኩንታል ከዚህ፣ 400 ሺህ ኩንታል ከሜክሲኮ የኬንያ መንግስት the only Africa performer የሚል ሰጥቶኛል። የሰሊጡ ንጉስ የሚያሰኝ ስም የተሰጠው company ነው። ይሄ company እንግዲህ ኤክስፖርት ስራ በጣም ከባድ ስራ ነው። ከዓለም ጋር ነው የምትነግደው። ሀገር ውስጥም ትልቅ ውድድር ያለበት ነው። ግን ብዙዎች ኤክስፖርት ከሰሩ በኋላ ይከስራሉ። እኛ ግን diversified ስላደረግነ አገር ውስጥም ስራ እንሰራለን፣ የጨረታ የእህል ስራ እንሰራለን፣ የውጭም ኤክስፖርት እንሰራለን፣ ትራንስፖርቱም አለ። በመሀል ደግሞ 2005 6 ላይ የመጡ የሆቴሎች ስራ አለ። ይሄንን በመስራታችን ኤክስፖርቱን አትራፊ የ import ስራ እንሰራ ነበር። መኪኖችን አምጥተን እንሸጥ ነበር። አይቪኮ አምጥተን እንሸጥ ነበር። በእነዚህ በመደገፍ ዘይት አምጥተን እንሸጥ ነበር። በእነዚህ በመደገፍ company ው ከኪሳራ እንዲድን አድርገን አትራፊ እያደረግነው ይዘነው መጥተናል። ከዛ ወደ manufacturing፣ ወደ እርሻ፣ construction፣ የኮንስትራክሽን መሳሪያዎች እናከራይ ነበረ። 2005 2006 ጎን ለጎን የምናገኛቸው ገቢዎች፣ በእነዚህ ስራዎች ታግዘን አትራፊ እያደረግነው company ውን መጣን። ከዛ በኋላ ወደ ዋናው manufacturing ገባ። Manufacturing ስንል እንግዲህ ቀዳሚውና ወደ ስራ የገባው የገላን መኪና መገጣጠሚያ ነው። የገላን መኪና መገጣጠሚያ ተሳቢዎችን መኪና ገዝተን ስንሸጥ ለራሳችንም ስንጠቀም ተሳቢና ቦቲዎችን የምናሰራው ከመስፍን ኢንዱስትሪያል ነበር። የእኛ ድርጅት ወደ ስራ ገባ። ከ trading ወደ manufacturing፣ ወደ agriculture እየገባን ሄድን። ከዛ ፊቤላ መጣ። Construction company ው አንደኛ ደረጃ ሆኖ የተለያዩ ፕሮጀክቶችን ሀገራዊና የውጭ ድርጅት ፕሮጀክቶችን ይዞ በመስራት ላይ ይገኛል።
ፊቤላ ነው። ፊቤላ እንግዲህ ስንጀምረው ከአንድ የውጭ ባለሀብት ጋር ነው። የውጭ ባለሀብት አንተ construction ኑን ስራ፣ እኔ ማሽነሪ ይዤ እመጣለሁ ነበር ውላችን። እኔ construction ኑን ጨርሼ 2 ዓመት አጓተተብኝ። በኋላ ተጨቃጭቀን ካልቻልክ ውጣ ተብሎ ወጣ። ከዛ በኋላ እንግዲህ ለሁለት የታሰበን ፕሮጀክት በግል መጨረስ disaster። ፋብሪካው ሊነሳ ሲል የፋይናንስ እጥረቱ ብዙ ችግር አለ። ትልቅ ፕሮጀክት ውስጥ ስትገባ እነዛ መሰረት አድርጎ ትዝ ይለኛል በጣም ችግሮች ውስጥ ነበር ነው። ኋላ ግን ፊቤላን ስናስመርቅ በእውነት በህይወቴ አንድ ትልቅ ስኬቴ፣ የደከምሁበት፣ መሪዎቻችን ያዩት ፕሮጀክት፣ የመረቁት ፕሮጀክት፣ የሚያኮራ ፕሮጀክት፣ ለህዝባችንም በችግሩ ጊዜ ፈተናውን የተቋቋመለት ፕሮጀክት በመሆኑ እጅግ በጣም ደስ ይለኛል። ፊቤላ አንድ ፋብሪካ አይደለም፣ ዘጠኝ ፋብሪካዎች ውስጡ የያዘ ትልቅ ፕሮጀክት ነው። ኢንዱስትሪ መንደር ነው። ዘይት ለኢትዮጵያ በጣም ትልቅ challenge በሆነ ጊዜ ነው የመጣው። 1 ሊትር ከፍተኛ ዋጋ ገብቶ እያለ በዝቅተኛ ዋጋ ቀድመን የገዛነውን እስከ 60 ሚሊዮን ሊትር የሚደርስ ለሁሉም የኢትዮጵያ ክልሎች ንግድ ሚኒስቴር በሰጠን ድልድል መሰረት 10 ሳንቲም ሳንጨምር ለህዝባችን በመጥፎ ጊዜ የደረሰ ፋብሪካ ነው። እኔ በህይወትህ አንድ ጊዜ ልታገኘው የምትችለው ደስታ ነው እና ህዝቡ ለእኛ ያሳየው ፍቅር፣ መንግስታችን የሰጠን ክብር፣ ዓለም አቀፉም ህብረተሰብ ለእኛ የሰጠው ቦታ ፊቤላ ትልቅ ነው። በአንድ ቀን 1400 ቶን ድረስ የሚያመርት capacity ያለው ፋብሪካ መትከል ቀላል አይደለም። አንዱን ተክለህ ሌላውን filling መኖር አለበት፣ packaging መኖር አለበት፣ የካርቶኑ አለ። ዘይት ዝም ብሎ የምታወጣው ነገር አይደለም። By product ኡ ደግሞ አትራፊ እንዲሆን የምትሰራቸው ስራዎች አሉ። የሳሙናው ፋብሪካ አለ፣ የአትክልት ቅቤ አለ፣ ሰሊጥን ደግሞ process የሚያደርግ አለ። አካባቢው ምርቱ ያን ጊዜ በጣም አነስተኛ ነበር የቅባት እህል። እሱ እስከሚሻሻል crude ኡን አምጥተን እንሰራለን ተብሎ ነበር። በ5 ዓመት ጊዜ ውስጥ ደግሞ ምርቱ ይጨምራል። እኛም እርሻ አብረን ምሳሌ ሆነን ከገበሬው ጋር እንሰራለን ብለን መሬት ወስደናል ቤኒሻንጉል ላይ። እነዚህ ሁሉ ያሉት integrate የሆነ ፋብሪካ ነው። ይህንን ፋብሪካ እዛ ገጠራማ አካባቢ ላይ መብራት በበቂ በሌለው፣ የፋብሪካ የኢንዱስትሪ ልምድ በሌለው አካባቢ ላይ መትከል ጥሬ እቃውን ለማግኘት ካልሆነ በስተቀር ከኢኮኖሚ አንጻር አዋጭ አልነበረም። ግን እኛ ተክለነዋል። ነዳጅ ትልቁ ዶላራችንን የሚመጥ፣ በአመት ከ4 እስከ 5 ቢሊየን ዶላር የሚወስድ፣ spare part ደግሞ ከ1 ቢሊየን በላይ የሚያወጣ ነው። ይህን ስትደምረው 5-6 ቢሊየን። ሁለተኛ ለታዳሽ ኢኮኖሚ ኢትዮጵያ ቅርብ ናት፣ መሪዎቿ ቅርብ ናቸው። ሶስተኛ ድምፅ አልባ ነው፣ ድምፁ አይረብሽም። ይሄን ቴክኖሎጂ ለሀገር ማምጣት ጠቃሚ ነው የሚል እሳቤ ስላለ የኤሌክትሪክ መኪና መገጣጠምና ማምጣት ጀመርነ። ደፍረን 218 ሚኒባስ ወደ 30 ባሶች አንድ ላይ አድርገን አመጣን። ምንም አልነበረም። የኤሌክትሪክ ብዙ አልፎ አልፎ ID 6፣ ID 4 ይመጡ ነበር እንጂ እንደዚህ public transport አይመጣም። ኢትዮጵያ እንደምታውቀው ቀድማ እድገት ላይ የነበረች ሀገር ናት። ወደኋላ ሄደን ነው እንጂ አሁን ወደኋላ ስንሄድ የነበረውን ወደፊት ለመሄድ ከነሱ በኋላ እንኳ ቴክኖሎጂዎችን እየተጠቀምን የሚጠቅሙትን መሄድ አለብን የሚል እምነት ስላለኝ እኔም ትንሽ በዜግነት አስተዋጽኦ ለማድረግ ነው ወደዚህ ታዳሽ ኢኮኖሚ የገባሁት። ይሄ ወደፊትም የሚቀጥልበትና የሚጠቅም ስለሆነ ለሀገራችን አንዱ አስተዋጽኦ የምናደርግበት ሴክተር ይሆናል። በእውነት ያቺ የራበችኝ ራብ ሊሆን ይችላል፣ አላውቅም። ስራውን ስለቀው ይጨንቀኛል እና አሁን መዝናኛዬ ስራ ነው። እኔ ስራዬን አሸንፌ ከገባሁ I'm happy። ብዙ ሌላ መዝናኛ የለኝም። እኔ እውነት ለመናገር 33 ዓመት ነው፣ 30 ዓመት አይደለም።
ከ84 እስካሁን ድረስ እኔ ከስራ ወጥቼ ልዝናና አንድ ወር ትቻለሁ የምለው ነገር የለኝም። ያው እንደ ማንኛውም ኢትዮጵያዊ ስራ ወደ ውጭ እሄዳለሁ። ግን እኔ maximum አንድ ሳምንት ነው ውጭ ሀገር የምቆየው። ውጭ ሀገር መቆየት ለእኔ አይመቸኝም። ያው እንደዚህ ስል እኔ ከማንም የተለየ ሰርቻለሁ ለማለት አይደለም፣ ግን ስራ ያስደስተኛል፣ ውጤት ያስደስተኛል። እንዳልኩ ቅድም ፊቬላን ሰርቼ ስጨርስ ያስደስተኛል። እኔ ማንም ይጠቀምበት አላውቅም። ስራ መስራቴና ለአንድ ግብ ብዙዎችን ደስ ያሰኘ ስራ ስሰራ በጣም ደስ ይለኛል። ለብዙ ሰው እንጀራ ሳበላ ደስ ይለኛል። ይሄ ከባድ ጥያቄ ነው። እንግዲህ ወታደር እያለሁኝ ስልጠናው ራሱ ስፖርቱ ከባድ ነው የነበረው። 61 ኪሎ እንደነበርኩ አስታውሳለሁ። ብዙ ስፖርት የሰራሁት ወታደር ሆኜ ነው። ወታደር ሆኜ ሁለት ክፍለ ሀገር በእግሬ አቋርጬ የሄድኩበትም ጊዜ አለ። ምቾት ከመጣ በኋላ ለእኔ ምቾት አይመስለኝም። አሁን ያለንበት stress ብትለው ይሻላል። ምቾት እኔ አግኝቼ አላውቅም። ጥሩ መኪና ነው መሄድበት፣ ጥሩ አልጋ ላይ ተኛለሁ። ግን ሁልጊዜ ምን ይሄ አልሞላም ይሄ ጎደለ ጭንቀት ነው። ጭንቀቱ ክብደታችንን ጨምሮታል ብዬ አስባለሁ። እሱን ለማስወገድ የስፖርት ስራ በአጋጣሚ እንደው ካልተንቀሳቀሱ በስተቀር ሰነፍ ነኝ፣ አልሰራም ብል እወስዳለሁ። ስኬታማ ወንድ ጀርባ ጠንካራ ሴት አለች የሚለው ነገር ትክክል ነው። እኔ ቤተሰቤን ማመሰግናቸው ማንኛውም የቤተሰቤ አባል ልጆችም ባለቤቴም understand ያደረጉኝ። ልጆቻችንን ማስተማር ጥሩ ትምህርት ቤት እናስተምራለን። እንደኛ እንዲያስቡ በጣም ዘመናዊ ነገር ውስጥ እንዳይገቡ የእኛን ሀሳብ ይዘው እንዲሄዱ ነው ልጆቻችንን የበለጠ ቤተሰቡን የምትቀርጸው ባለቤቴ ናት። ከሁሉ በላይ understand አድርጋኝ ስራዬን እንድሰራ ያለምንም ገደብ 80% 90% ስንገናኝ እናወራለን። ግን ብዙ አላወራቸው። እኔ ቤትም ገብቼ እስከምተኛ ድረስ የቀን ውሎ ሪፖርት ከየክፍሎች 23 ድርጅቶች 8 ክልል ላይ አሉን። እነዚህን ድርጅቶች ምን ሲሰሩ አሉ ትዝ ያለኝን ሁሉ ሪፖርት ለመጠየቅ ስልክ ስደዋወል ነው። ማንኛውም ኢትዮጵያዊ ነው የምንኖረው። ለእኛ ኑሮ ስኬት የኔ ስኬት ነው፣ የኔ ታሪክ ስኬት ነው። ለእኛ ህዝባችን ጋር ያለን ግንኙነት፣ ከመንግስት ጋር ያለን ግንኙነት፣ ስራው ጋር ያለን ግንኙነት ነው። እኔን ደስታ ሲያዩ ይደሰታሉ። እኔ ስከፋ ደግሞ ለማስረዳት ይሞክራሉ። በዚህ ላይ የታጠረ ነው። ብዙ የተለየ የሀብታም ልጅ ምናምን አይነት ነገር ብዙ አይታይም። እንግዲህ ወደፊት የሚደርሱም ወደፊት ስለሆነ ምናየው ይሆናል። እኔ ከመወጣ ይልቁንስ እዚህ ምሳዬን በልቼ ስራዬን ባስቀጥል እመርጣለሁ። ሌላው በመሄድ በመምጣት የሚፈጠር ነገር ለመፍታት እዚህ ቢሮ መዋል እመርጣለሁ። ያስደስተኛል፣ አይደክመኝም። ያው stress ኡ እንዳልከው ለጤና ጉዳት ሊያመጣ ይችላል። እሱ እስካሁን ድረስ ጤነኛ ነኝ። ምንም በሽታ የሚያሳይ ነገር የለኝም። ለምሳሌ ግድቡ ሲመጣ ከአቅማችን በላይ 25 ሚሊዮን ብር የዛን ጊዜ የኛ አቅም አይደለም፣ ግን ሀገር ስለምንወድ አደረግነው። 33 ሚሊዮን ብር ቦንድ የገዛን የተናገርነውን የፈጸምነ ከባለ ሀብቱ በግንባር ቀደም የምንጠራ ያስተባበርነ ነን። ግድቡ ሲነሳ አልቅሻለሁ፣ ተደስቻለሁ። ምክንያቱም ወታደር ሆኜ ማውቀው ነገር አለ። አለማወቅ ይሻላል። የነበረውን የቅኝ ግዛት አስተሳሰብ በአባይ ላይ ስለማውቅ እሱ ገና መሰረተ ድንጋይ ሲጣል የመጀመሪያው ቅዳሜ ተጥሎ ሰኞ ዕለት ባንክ ሄዶ ገንዘብ ድጋፍ ያደረገ ከባለ ሀብት እኔ ነኝ። ትዝ ይለኛል። የኔ ቦንድ ነበረ የሚታየው ዘፈኖችም ላይ ምናምን የቀድሚያ ወስጄ ማንኛውም አገሪቱን ይጠቅማል የተባለ ነገር ውስጥ ሁሉ እሳተፋለሁ። እኔ ህዝብ የሚያከብር፣ መንግስት የሚያከብር ሰው ነኝ። ወታደር ስለሆንኩኝ መንግስትን አከብራለሁ፣ ህዝብን አከብራለሁ። በማንኛውም የህዝብ ተሳትፎ በሚሰሩ ልማቶች ውስጥ የኔ አሻራ አለ። ገበታ ለሀገር፣ ገበታ ለትውልድ፣ ሀገር የሚቀይሩ የቱሪዝም ውጤቶችን መዋጮ በማውጣት የማይተካ ሚና ተጫውተናል። 900 ሚሊዮን ምናልባት የተመዘገበው ሊሆን ይችላል። ብዙ ሚሊዮኖች አንዳንድ ጊዜ ሰራተኞች እና አመራሮች እኛን ልትበትነን ነው መሰለኝ ዝም ብለህ ሁሉን አንስተህ ትሰጣለህ ብለው ይከሱኛል። አንዳንድ ጊዜ አትናገሩ ምልበትም ጊዜ አለኝ። 8 ክልል ነው የምንሰራው። ሁሉም ክልል የኔ ባለሀብት ነው ብሎ ይወስዳል። በእነዚህ ምክንያቶች አስተዋጽኦ አደርጋለሁ። ግን መስጠት ቤት አይፈታም። እኔ የምነግርህ ያገኘሁት ተሞክሮ መስጠት ሌላ እንድታገኝ ያደርጋል። የሚሰጥ እግዚአብሔር ነው። እኔ የእኔ ልፋት 30% ናት ብዬ ነው ማስብ። 70%ቱ የእግዚአብሔር ስጦታ ነው። ከድሃው ጋራ ህይወት እንዲለወጥ አንዱና ዋናው በኢንቨስትመንት ስራ እድል ፈጥረን ገቢ በማምጣት ሀገራችን እንድታድግ እናደርጋለን። በሁለተኛ ደረጃ ገቢያቸው መስራት የማይችሉትን ደግሞ ደግፈን እንሄዳለን። ሁሉንም ጎን ለጎን ይዘን በመሄድ ሀገራችን በቅርብ ጊዜ እኔ የማምንበት ነገር አለ። በቅርብ ጊዜ ሀገራችን የራሷን ገቢ balance ታደርጋለች ብዬ አስባለሁ። ጥሩ ጥሩ ፖሊሲዎች እየመጡ ነው ያሉት። ከነዚህ ፖሊሲዎች ተነስቶ የሚገመት ነገር አለ። እኛም ከምንሰራው ሌላውም ከሚሰራው አንጻር የሚገመት ነገር አለ። አሁን አንዳንድ ችግሮች አሉ። ይሄንን እግዚአብሔር ይገፍልናል ብዬ አስባለሁ። እነዚህ ችግሮች ከተገፈፉ በኋላ የኢትዮጵያ ሕዝብ ተባብሮ ድህነት ላይ ይዘምታል ብዬ አስባለሁ። ድህነት ደግሞ ታሪክ ይሆናል። ይሄንን አይቼ ለእኔ መሞት ትንሣኤ ነው። ሁሉንም ነገር አግኝቻለሁ። ይሄንን ደግሞ ለማየት እግዚአብሔር እድሜ ይሰጠኛል ብዬ አስባለሁ። አንደኛ ወጣቱ ማሰብ ያለበት ከጥቃቅን ተነስቶ ትልቅ መድረስ እንደሚችል ከኔ ታሪክ መማር አለበት። እኔ ማረጋግጠው ማንም ሰው ከትንሽ ተነስቶ ትልቅ መድረስ ይችላል፣ ደረጃውን ከጠበቀ። አሁን ያለው ነገር ደረጃውን ሳይጠብቁ ዘሎ ሀብታም መሆን ከባድ ነው። ከሰሩ ግን ከባድ አይደለም። ሁሉም ሰው ትኩረት ከሰራ፣ በትኩረት ከሰራ፣ ካላጭበረበረ፣ በቀጥታው ከሄደ ማሸነፉ አይቀርም።